እስኬና ሰላም ተጣሉ። ሰላምን እስኬ ሰደባት። እናቴ ወንድሜ አቤል ግን ከእንደዚች አይነት መዥገር የሆነ ሴትዮ ጋር እንዴት አድርጎ ነው እስካሁን ድረስ አብሮ ሊኖር የቻለው እያለ ይላታል። ከዛም ሰላምም ሀገሬን እሺ ሴትዮዋ ጭራሽ በጎረምሳ ልጅሽ ታሰድቢ ጀመር አይደል ትላታለች። ሀገሬም ያው ታውቂ የለ እንዴ እስኪ እኮ ሲናደድ ትዕግስት የለውምና ነው፣ በዛ ላይ ደግሞ ልጅነት ያጠቃዋል ትላታለች። ሰላም ኤጭ አሁንስ እኔ ሰለቼ ነገር ቢኖር ያንቺ ማስተባበያና የዚህ የቀበጥ ልጅሽ ባህሪ ነው። ትሰሚኛለሽ? ለትንሽ ጊዜ ብቻ ነው የምሰጣችሁ። ከዚህ ከቤት ውስጥ አንቺም ሆንሽ አቤል እንዲሁም ምስኬ ልቅምቅም ብላችሁ መውጣት አለባችሁ ትላታለች። ሀገሬም ቆይ አንቺ ግን ምን ሆነሽ ነው? ለምንድን ነው እንደዚህ አይነት ነገር የምታስቢው? እኛንስ እሺ ውጡ ብትይን ራሱ ግን የልጅሽ አባት የሆነውን አቤል ለመበቀል ማሰብ ምን ይሉታል? እናም ስለዚህ ትንሽ ጊዜ ብቻ ነው የምጠብቀው፣ ሁላችሁንም እያንዳንዳችሁን እበቀላችኋለሁ በማለት ስትላት ሀገሬ እንዴ ቆይ አንቺ ግን ምን ሆነሻል? በማንስ ላይ ነው ደግሞ የምትቀልጁ? እያለች ስትል አንቺና እስኬ አቤል በእኔ ህይወት ላይ ያደረጋችሁትን ነገር አንድ በአንድ እበቀላችኋለሁኝ እያለች ታወራለች። ሰላም አሁን ላይ አቤልን በእጇ እንዳደረገች ስታውቅ የፈለገችውን ነገር እስኬንም ሆነ ሀገሬን እየተሳደበች ትገኛለች። አቤል አሁን በጣም አዝኗል። ሰላም ስለ ነፃነት ያነሳችበት part እጅግ በጣም አሳስቦታል። ህይወቱን ምስቅልቅል አድርጋበታለች። ሀገሬ ሳትቀር በጣም ነው ያሰበችው። እንዲሁም እስኬ ከዚህ ቤት ውስጥ መውጣት አለብን እያለ ለእናቱ እየጠየቃት ነበረ። ሀገሬም አንቺ ግን ጤነኛ አትመስልኝም። ሲጀመር ማን ምን አድርጎሽ ነው ይህንን ያክል ስለ በቀል እያወራሽ ያለሽው? እያለች ስትላት ሰላም አፍሽን ዝጊ ባክሽን፣ ሁላችሁም አንድ አይነት አስመሳይ ሰዎች እንደሆናችሁ በደንብ ጠንቅቄ አውቄያችኋለሁኝ። ከላይ ስትታዩ ግን እጅግ በጣም ጥሩ ሰዎች ነው የምትመስሉት፣ ግን እናንተ ውስጣችሁ ጥቁር ነው። እናም አስመሳይ ናችሁ። ስለዚህ እስከ ዛሬ ስትበድሉኝ የነበረውን በደል አሁን ላይ ደግሞ እኔ ነኝ የኔ ተራ ነውና እበቀላችኋለሁ። ሀገሬም እሺ ሰላም ተበድያለሁ ብለሽ የምታስቢ ከሆነ ግን በሁሉም ስም በእኔም በእስኬም በአቤልም ስም ይቅርታ ጠይቅሻለሁ ብላ ብትላትም ሰላም ግን ይቅርታዋን ልትቀበላት አልቻለችም። ይቅርታ ማድረግም አትፈልግም። አሁን ላይ እሷ አንድና አንድ እያሰበች ያለችው እቤት ውስጥ ያሉትን አንድ በአንድ ከቲጂ ጀምሮ መበቀል ነው። ይህንን የምታደርገው ደግሞ አሼ የአቤል ጓደኛ አይዞሽ በርቺ፣ እኔ ከጎንሽ ነኝ፣ ከዚህ በኋላ እኔ ያለሁሽ እያለ አይዞሽ ስላላት ነው። ይህንን ያክል የልብ የልብ ስለሰጣት እሷም ደግሞ እሺ እያለች ከጎን ስራዋን ቀጥላለች። ሌላ ሴራ እያሴረች እንደሆነ ግን እቤት ውስጥ ማንም አያውቅም፣ ቲጂም አታውቅም። ቲጂ መከታተል ያለባት ሰላምን ሆኖ እያለ አሼ ግን አቤልን ተከታታይ ብሎ ነበረ ማስጠንቀቂያ የሰጣት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮን ስትጀምሩት please like አድርጉ። መምጣታችሁ ካልቀረ እንደው አይከፈልበትም፣ like አድርጉት ማለት ነው። እናም ዛሬ እንግዲህ ያው እንደተለመደው ባለማወቅ የሚለውን ድራማ ነው ይዤላችሁ የመጣሁትኝ። ቀጣይ ክፍል ዛሬ ወይንም ነገ ይለቀቅላችኋል ማለት ነው፣ ጠብቁ። ያው ሰላም የሰላም ሴራ አሁንም አልተቋረጠም፣ ሴራዋን እያሴረች ነው። አቤልን አሁን አጥምዳ ይዘዋለች ማለት ነው። በቃ እስከ ዛሬ ሲበድሉኝ የነበረውን በሙሉ አሁን ላይ ተራው የኔ ነውና በቀላችኋለሁ እያለች እያወራች ነው። ቤትም ውስጥ እንግዲህ ለሀገሬ አንድ በአንድ ሁላችሁን መበቀላችኋለሁኝ ብላታለች። ሀገሬም ግራ ስለተጋባች አንቺ የልጅሽን አባት ስለመበቀል የምታወሪበት ምክንያት ማን ነው የበደለሽ? ስለምንስ በደል ነው ደግሞ የምታወሪው? እስኪ የተበደልሽውን በደል ንገሪኝ። ግን እንደዛም ሆኖ እርግጠኛ ተበድያለሁ የምትይ ከሆነ ደግሞ እኔ በራሴ ይቅርታ ብዬሻለሁ በሁሉም ስም እያለች ትላታለች። ሰላም ግን ይቅርታቸውን ልትቀበል አልቻለችም። ይቅርታ መቀበልም አትፈልግም። አሁን ላይ የምታስበውና የምታቀደው አንድና አንድ እነሱም መበቀል ነው። የምትበቀለውም ደግሞ እቤት ውስጥ ስላሉ ከቤት አስወጥታ በኪራይ ቤት ማስቀመጥ ነው ማለት ነው። አቤል ደግሞ ይሄንን ነገር አይፈልገውም። አቤል በጭራሽ እናቱም ሆነ ወንድሙ፣ እናቱም ሆነች ወንድሙ ከቤት ውስጥ እንዲወጡበት አይፈልግም። እናቱ ለብዙ ጊዜ በሜዳ በጎዳና ስትንከራተትበት፣ የሰው ፊት ስታይ፣ የሰው ፊት ሲገርፋት ስለኖረች፣ አሁን ግን ትክክለኛ እናቱን ካወቀ ጀምሮ በጭራሽ እናቱ ስትንከራተት ማየት፣ እሷ ቸግሯትና ስታለቅስ ማየት እንደማይፈልግ በተደጋጋሚ ለእናቱ ነግሯታል። ሰላም ግን እስከ ዛሬ ልጄ የት ነህ ብላ ጠይቃ የማታውቀውን ሴትዮ ዛሬ አንተ ብር ስላለህ፣ ገንዘብ ስላለህ መታ ልጄ ልጄ ስላለችህ እናትህ እኔን ስትናገረኝ አንተ ጭራሽ እኔን መገላመጥና መናገር ጀመርኩ እያለች ሰላም አቤልን እየሰደበችው ስለነበረ በዛም አማካኝነት ነበረ ከቤት እንድትወጣ ሻንጣዋን ወደ ውጭ ያስወጣባት ማለት ነው። ሻንጣዋን ቢያስወጣባትም ሰላም የዋዛ አይደለችም እና እስከ ዛሬ በሆዷ ውስጥ አስቀምጠው የነበረው ሚስጥር በሙሉ አቤል ምን አይነት ሰው እንደነበረ እንዲሁም ደግሞ ሰው ገዳይ እንደሆነ ነግረዋለች። ነውርህን ደብቄ የቆየሁትም እኔ ለትዳሬ ብዬ ነበረ። አንተ ግን በትዳርህ ላይ እኮ እንደዚህ ስታደርግ የነበርክ ሰው ነህ። ከዚህ በኋላ ግን ከትዳሬ እንድትወጣ፣ ከህይወቴ እንድትወጣ ፈልጋለሁ። እንዲሁም ለልጅ አባት በእንዳንተ አይነት ስም እንዲጠራ አልፈልግም። ሰው ገዳይ ስለሆንክ ልጄ ደግሞ ሰው ገዳይ የሆነ አባት እንዲኖረው ምኞቴም ፍላጎቴም አይደለም። ከዚህ በኋላ እኔ ራሴ ምን የመሳሰለ አባት አንድ ብቻ ሳይሆን 10 እምደረድርለታለሁኝ ብለዋለች። አቤልም እኔ ብታሳስርኝም ሆነ ምንም ብታስደርግኝ ምንም የምቆጭ ነገር የለም፣ የሚቆጭ ግን ልጄ አባት ሳይኖረው ማደጉ ብቻ ነው ብሎ ቢላትም እሷ ግን ምንም ልታዝንለትና ልትራራለት አልቻለችም። በተደጋጋሚ እያለችው የምትገኘው አንተ እኮ ሰው ገዳይ ነህ፣ አንተ እኮ ወንጀለኛ ነህ ነበረ። አሼ ወደ ቲጂ ጋ ስልክ በመደወል አሁን ትልቅ ነገር እንዲታደርግልኝ እፈልጋለሁ ብሎ ይላታል። ከዛም ቲጂም እሺ ምንድን ነው ብላ ስትለው እኔ ደግሞ በምላሹ ትልቅ ነገር ለወንድምሽ እንዲሁም ለእናትሽ የማደርገውን ነገር አደርጋለሁኝ ይላትና ከዛም የሚፈልገውን ነገር ይነግራታል ማለት ነው። በዛ ነገር ላይ ግን ቲጂ ልትስማማለት አልቻለችም። ያዘዛት ትዕዛዝ በጣም ከባድና የሚያስፈራ ነገር ነበረ። ከዛም አሼም ይኸውልሽ የሰላምን ልጅ እንዲኖር አልፈልግም በማለት ይላታል። ቲጂም ማለት ትለዋለች። ይኸውልሽ እንዲወርድ ታደርጊዋለሽ ይልና ይጀምርላታል ወሬውን። ቲጂም በጣም ደንግጣለች፣ እየተንቀጠቀጠች ማለት እንድታስወርጁ እፈልጋለሁ ብላ ስትለው አሼም ይኸውልሽ ሀሴት፣ ለእናትሽ ስትይ ይህንን ነገር አድርጊ፣ ማድረግም ግዴታ አለብሽ፣ አለበለዛ ግን በእናትሽ ላይ ቆርጠሽ መሆን አለበት ይላታል። ይህንን እኮ እሷም ቢሆን ብትችል ታደርገው ነበረ ግን ይላታል አሼ። ቲጂም እንዴ እኔ እኮ የምችለውን ነገር በሙሉ እያደረግኩኝ ነው፣ ግን እንዴት ብዬ ነው እኔ ነፍስ ላጠፋ የምችለው? ነፍስማ ማጥፋት አልችልም እያለች እየተንቀጠቀጠች ለአሼ ትነግረዋለች። አሼ ግን በፍጹም ይህንን ነገር ካላደረገች እናቷን ሊረዳት አይፈልግም። እናቷ ደግሞ በጣም ታማሚ ናት። ቲጂ እናቷ እንድትድንላት ብላ ነው ይህንን ሁሉ ስቃይ እየወሰደች እና አሼም ዝም በይ ባክሽን አትመጻደቂ። ቆይ አንቺ እናትሽ እንድትድንልሽ አትፈልጊም እንዴ? ሌላ ሰው እኮ ለእናቱ ሲል እንኳን ይሄንንና ቀላሉን ነገር ሌላ ብዙ ነገር ራሱ ያደርጋል በማለት ይጮህባታል። ስለዚህ እናትሽ እንድትድንልሽ አትፈልጊም? በቃ ከፈለግሽ እናቴ ትዳንልኝ ብለሽ የምትይ ከሆነ አድርጌው፣ በቃ ያዘዝኩሽን ነገር እሺ ብለሽ ተስማምተሽ የሰላም ልጅ እንዲወርድ አድርጊ። ቲጂም አረ እሱማ እናቴ እንድትድንልኝ እፈልጋለሁ፣ ግን ደግሞ የሰው ሕይወት አጥፍቼ እናቴ እንድትድን ባድረግ ራሱ ማድረግ ብችል ራሱ ቀድሜ እኔ በጸጸት እሞታለሁ ብዬ ነው የምፈራው። አሼም ይኸውልሽ እናትሽ አንድ ጊዜ ብቻ ነው መኖር የምትችለው። ስለዚህ እናትሽ እንድትኖርልሽ ከፈለግሽ የምልሽን ነገር በሙሉ አድርጊ እና እኔም ደግሞ አልጋ ላይ ስትሰቃይ ከማየት ዘለቄታ ያለው ነገር ብሰጣትና እሷም ድና ባያት እፈልጋለሁ። ቲጂም እሺ ግን እኮ ትላለች እየተንቀጠቀጠች። በቃ በቃ ግን ምናምን ብሎ ነገር የለም። አንቺ ብቻ አስፈላጊውን ነገር አድርጊ እንጂ እኔ እናትሽ ወደ ውጭ ሄዳ እንድትታከም አድርጋለሁ። ወንድምሽም ቢሆን ተንደላቆ ደህና ኑሮ እንዲኖር አደርገዋለሁኝ ይላትና ቻው ይላታል። ከዛ ቲጂም ባይዋጥላትም እየተንቀጠቀጠችም ቢሆን ስልኳን ከጆሮዋ ላይ ቀስ ብላ አንሸራታ ወደ ቀሚሷ ላይ ታስቀምጠውና ዝግት ታደርገዋለች። ይህንን በምታደርግ ሰዓት ግን ቲጂ በጣም ተደናግጣ ነበር ያለችው። እንዴትስ ነው የሰው ነፍስ ላጠፋ የምችለው? እናቴ እንድትድን እፈልጋለሁ፣ ግን ደግሞ የሰው ነፍስ አጥፍቼ ነው እንዴ ታዲያ እናቴን ላድናት የምችለው? ይሄ ነገርማ መሆን የለበትም። እናቴ ብትድንልኝም ይሄኛውም የሰላም ልጅ ማለት የሰው ነፍስ የያዘ ነው። ስለዚህ እናቴም ሰው ልጁም ሰው እያለች በአይምሮዋ ይሄን ነገር እያብሰለሰለች ትገኛለች። ከዛ በጣም በሀሳብ ውስጥ ስለነበረች ማንም ሰው እንደመጣ አላየችም። ሀገሬ ትመጣለች ከጎኗ ትቆምና ውይ ምን ነው ቲጂዬ ፈዘሽ ቁጭ ብለሻል፣ ምን ሆነሽ ነው እያለች ስታወራት በቶሎ ልትመልስላት አልቻለችም። ትላለች። እንዴ ምን ሆነሻል? ለአቤል ቡና ልወስድለት ፈልጌ ነበረ፣ የተዘጋጃለሽ እንዴ ትላታለች። ቲጂም እየተርበተበተች አዎ አዎ ትላለይና ትመልሳላታለች ለሀገሬ። እናም አንቺ ምን ሆነሽ ነው ግን ብላ ስትላት አይ ማሚ ምንም አልሆንኩም ፈልገሽ ነው እያለች ትላታለች። ቤተሰብ ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። የሰላም ሴራ በቀጣይ ክፍል እንደሚጋለጥ አልጠራጠርም። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። በዚሁ ልሰናበታችሁ።